Hi family፣ እንደምንድናችሁ? ዛሬም እንግዲህ በአዲስ ቪዲዮ ተገኝቻለሁ ማለት ነው። ከባለፈው part 2 የ YouTube automation ክፍል የቀጠለ part ይዤላችሁ መጥቻለሁ፣ part 3 ማለት ነው። So እንግዲህ በዛሬው ቪዲዮ ማሳያችሁ ነገር እንዴት አድርጋችሁ በቀላሉ script መጻፍ እንደምትችሉ AI ን ተጠቅማችሁ አሳያችኋለሁ ማለት ነው። ስለዚህ በዛሬው part ላይ script እንዴት እንደምጽፉ ነግራችኋለሁ ማለት ነው። ምክንያቱም ደግሞ script ደግሞ ለምን ይጠቅማል ካላችሁ፣ ምክንያቱም script ኣችሁን ካልጻፋችሁ ወይም ደግሞ script ካልተዘጋጀላችሁ ቪዲዮ መስራት አትችሉም ማለት ነው። ወይም ደግሞ ወደ ቪዲዮ መቀየር አይችልም ማለት ነው። ስለዚህ የግድ script መጻፍ አለባችሁ AI ን ተጠቅማችሁ ማለት ነው። ስለዚህ ዛሬ ይህንን process እናያለን ማለት ነው አብረን። ከዛ next part ላይ ደግሞ እንዴት አድርጋችሁ በቀላሉ የጻፋችሁትን script ወደ ቪዲዮ መቀየር እንደምትችሉ አሳያችኋለሁ። ከዛ እንዴት thumbnail design ማድረግ እንደምትችሉ አሳያችኋለሁ። ከዛ በኋላም ደግሞ እንዴት አድርጋችሁ በ final እንዴት አድርጋችሁ የሰራችሁትን ሁሉን ነገር አስተካክላችሁ፣ description አስተካክላችሁ፣ tag አስተካክላችሁ፣ thumbnail አስገብታችሁ ሙሉ ለሙሉ እንዴት እንደምት post ቱ አሳያችኋለሁ ማለት ነው በቀጣይ part ኦች ላይ። ስለዚህ ሙሉ part ኡ መከታተል እንዳትረሱ ማለት ነው። ስለዚህ ዛሬ part 3 ነው shoot የምናደርገው ማለት ነው። So እንግዲህ አሁን ወደ አለብዛ ቀጥታ ወደ ቪዲዮ እንገባለን ማለት ነው። So እንግዲህ በመጀመሪያ ደረጃ script ለመጻፍ ምን ታደርጋላችሁ መሰላችሁ? ወደ ስልካችሁ ከገባችሁ በኋላ ምን ታደርጋላችሁ? ወደ Google Chrome ኣችሁ ትገባላችሁ ማለት ነው። ወደ Google Chrome ከገባችሁ በኋላ እንደምትመለከቱ በዚህ መልክ ይመጣላችኋል ማለት ነው። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር like የ search bar ዋ ላይ ትገባላችሁ ማለት ነው። የ search bar ዋ ላይ ከሄዳችሁ በኋላ ChatGPT ብላችሁ search አላችሁ ማለት ነው። ከዛ ChatGPT ብላችሁ ከ search ኣችሁ በኋላ እንደምትመለከቱት በዚህ መልክ ይመጣላችኋል ማለት ነው። ከዛ እዚህ ጋር introducing ChatGPT የሚል አለ ማለት ነው። እሱን ትነኩታላችሁ። ከዛ በኋላ ወደ ውስጥ በዚህ መልክ ትገባላችሁ ማለት ነው። ከዛ በኋላ ትንሽ ትጠብቁታላችሁ። Lag ሊያደርግባችሁ ይችላል። ከዛ እዚህ ጋር accept AI ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት try ChatGPT የሚል አለ ማለት ነው። ስለዚህ try ChatGPT የሚለውን ትነኩታላችሁ። ከዛ በኋላ ወደ ውስጥ automatically enter ታደርጋላችሁ ማለት ነው። ከዛ በኋላ እንደምትመለከቱት በዚህ መልክ ትገባላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት login ማድረግ አለባችሁ ይላችኋል። Sign up ማድረግ ይችላላችሁ ወይም ደግሞ እስቲ logout የሚል አለ ማለት ነው። ስለዚህ እናንተ ከዚህ በኋላ እንደጠየቃችሁ ከፈለጋችሁ login ወይም ደግሞ sign up ማለት ትችላላችሁ። Sign up የምትሉት ከዚህ በፊት account ከሌላችሁ account create ለማድረግ ነው። Login ማለት ደግሞ ከዚህ በፊት account ኖሯችሁ አሁን ያን በዛ account መግባት ከፈለጋችሁ ነው ማለት ነው። ስለዚህ እናንተ የፈለጋችሁ መምረጥ ትችላላችሁ። እኔ እንግዲህ የምፈልገው እስቲ logout ወይም ደግሞ logout ሆኜ መቆየት ነው የምፈልገው። ከዛ በኋላ እንደምትመለከቱ እንደዚህ ይመጣላችኋል ማለት ነው። ከዛ አሁን ምንድን ነው የምናደርገው? Script ነው generate የምናደርገው ማለት ነው። ምክንያቱም ደግሞ script ከሌለ የትኛውም AI ላይ ገብተን ወደ ቪዲዮ መቀየር አንችልም፣ ወይም ደግሞ ሀሳባችንን ወደ ቪዲዮ መቀየር አንችልም። የግድ script generate ማድረግ አለብን። ስለዚህ ዛሬ ማሳያችሁ script እንዴት generate እንደምታደርጉ ነው። So እንግዲህ script generate ከማድረጋችሁ በፊት ምን ማወቅ አለባችሁ መሰላችሁ? እናንተ ምን ላይ ነው ቻናላችሁ እየሰራ ያለው? እኔ አሁን ለምሳሌ እንደምትመለከቱት motivation ላይ ነው የኔ ቻናል። እንግዲህ እንደምትመለከቱት motivation ላይ ነው የሚሰራው። Limitless Motive ይባላል ማለት ነው። ስለዚህ motivation ላይ ነው የሚሰራው። የእናንተ ስፖርት ላይ ሊሰራ ይችላል ማለት ነው። ስለዚህ script ኣችሁን ለምን like ቻናላችሁ የሚሰራውን ነገር ማወቅ አለባችሁ ያልኳችሁ ለምን እንደሆነ ልንገራችሁ። ምክንያቱም ደግሞ አሁን ለምሳሌ እናንተ niche ኣችሁ ወይም ደግሞ የምትሰሩት ስለ ስፖርት ሆኖ ስለ motivation ቪዲዮ ብትሰሩ ማንም አያይላችሁ ወይም ደግሞ የ YouTube algorithm ራሱ ቻናላችሁን እንዲመታ ወይም ደግሞ ስኬታማ እንዳትሆኑ ያደርጋችኋል ማለት ነው በ YouTube automation ላይ። ስለዚህ ቻናላችሁ መጀመሪያ ስለምን እንደሚሰራ እርግጠኛ መሆን አለባችሁ። ከዛ በኋላ እዛ የመረጣችሁት የ channel niche ስር የሚመደብ አንድ ሀሳብ ታመጣላችሁ ማለት ነው። ወይም ደግሞ ቪዲዮ record ስለምትፈልጉበት አንድ ቁንጽል ሀሳብ ታዘጋጃላችሁ ማለት ነው። አሁን ለምሳሌ እኔ ቻናል የሚሰራው ስለ motivation ነው። Yes። ከዛ በኋላ አሁን እኔ ደግሞ ቪዲዮ ማዘጋጀት የፈለኩት ስለ habit ወይም ደግሞ የልማድ ኃይል የሚል ቪዲዮ ነው ማዘጋጀት የፈለኩት ወይም ደግሞ power of habit ማለት ነው። ስለዚህ power of habit ደግሞ ከ motivation ጋር አብሮ የሚሄድ ነገር ስለሆነ ስለሱ ቪዲዮ record ማድረግ እችላለሁ ወይም ደግሞ ቪዲዮ shoot ማድረግ እችላለሁ ማለት ነው። አሁን ለምሳሌ እናንተ ደግሞ በሌላ ምሳሌ ላስረዳችሁ። አሁን ለምሳሌ እናንተ ስለ ስፖርት የምትሰሩ ከሆነ ወይም ደግሞ ስለ ኳስ የምትሰሩ ከሆነ እሱ አንድ niche ኣችሁን ወይም ደግሞ ስፖርታዊ ነገር ነው። ስለዚህ ቪዲዮአችሁን ስለምን ታዘጋጃላችሁ ወይም ደግሞ title ኡ ምን ትሉታላችሁ መሰላችሁ? አሁን ለምሳሌ ስለ ሮናልዶ ታሪክ ሊሆን ይችላል፣ ማንቸስተር ዩናይትድ እንትና እናሸነፍ ምናምን ሙሉ detail ምናምን የሚለውን እንደዛ ማድረግ ትችላላችሁ። ስለዚህ እናንተ የፈለጋችሁትን select ታደርጋላችሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ መሰላችሁ? አሁን እንደምጽፉት ጽፋላችሁ ማለት ነው። እዚህ ጋር እንደምትመለከቱት please ትሉታላችሁ። መጀመሪያ please give me 100፣ እዚህ ጋር 100 line script ትሉታላችሁ ማለት ነው። ለምንድን ነው 100 line script ያልከው? ለምን ከዛ 200 300 አንለውም ካላችሁ ወይም ደግሞ ከዛ ለምን አናሳንሰውም ካላችሁ recommend የሚደረግ ወይም ደግሞ እኔም recommend ማድረጋችሁ ከ100 line ባይበልጥ አሪፍ ነው። ምክንያቱም ደግሞ ከ100 line ከበለጠ ቪዲዮ ከ4 ደቂቃ በላይ ስለሚሆን ወይም ደግሞ script ኡን ወደ ቪዲዮ ስቀይሩት በጣም ስለሚረዝምባችሁ ከ100 line ባታስበልጡትም ባታሳንሱትም አሪፍ ይመስለኛል። ከዛ እንደዚህ ትሉትና ከዛ በኋላ within ትሉታላችሁ። Within script about ትሉታላችሁ። About the title of ትሉታላችሁ ማለት ነው። The title of ትሉትና The title of ትሉታላችሁ ማለት ነው። ከዛ በኋላ እዚህ ጋር ምንድነው የምታደርጉት? እናንተ የምትሰሩትን ቪዲዮ ሀሳብ ነው የምታስቀምጡት ማለት ነው። አሁን ለምሳሌ እኔ ስለ power of motivation ነው የምለው ማለት ነው። ለምሳሌ power of እንደምትመለከቱት power of motivation ብለዋል። ለምሳሌ አሁን power of habit ነው ቪዲዮ መስራት የፈለግኩት። እናንተ ግን ስለ ሮናልዶ ታሪክ ወይም ስለ ስልክ ወይም ደግሞ ስለ iPhone Pro Max የምትሰሩ ከሆነ እዚህ ጋር ያለችውን እዚህ ጋር አሁን select እዚህ ጋር እንደዚህ select ማድረግላችሁን ብቻ ነው የሚቀይሩት ማለት ነው። ስለዚህ ሌላ ምንም የሚቀይሩት ነገር የለም ማለት ነው። ከዛ እዚህ ጋር የምትሉታላችሁ within the best definition፣ within the best definition ትሉታላችሁ። Within the best definition ትሉታላችሁ። Definition ትሉትና ከዛን send ታደርጉለታላችሁ ማለት ነው። Send ካላጋችሁት በኋላ ራሱ automatically generate ያደርግላችኋል ማለት ነው። እንደምትመለከቱት በዚህ መልክ ይመጣላችኋል ማለት ነው። እንደምትመለከቱት AI ይለያል ነው የምላችሁ። እንደምትመለከቱት በዚህ መልክ በጣም ብዙ የሆኑ እንትኖችን ይሰጣችኋል ማለት ነው። ወይም ደግሞ ብዙ script ኦችን ለቪዲዮአችሁ የሚሆን script ያዘጋጅላችኋል ማለት ነው። ከዛ እንደምትመለከቱት በጣም ገራሚ ነው። AI ይለያል ነው የምላችሁ። ChatGPT በተለይ ይለያል። እንደምትመለከቱት ዘረጋገፈልኝ ማለት ነው። ነገር ግን ደግሞ እዚህ ጋር አንድ ማስተካከል ያለባችሁ ነገር አለ ማለት ነው። ምን መሰላችሁ? እሱ ማለት ነው አሁን ለምሳሌ እዚህ ጋር scene የሚል አለ ማለት ነው። Scene ማለት ቪዲዮ ወይም ደግሞ አንድ paragraph ሲነሳ የሚያደርግ ነው script ላይ ማለት ነው። ስለዚህ ያ ነገር ደግሞ ቪዲዮ ውስጥ መግባት ስለሌለበት እዚህ ጋር እንደምትመለከቱ ሌላ መንገድ እዚህ ጋር narrator የሚል አለ ማለት ነው። ስለዚህ narrator እና scene የሚለው ነገር ከዚህ script ላይ መወገድ ስላለበት ምን ትላላችሁ መስላችሁ? እስከ ሚሲ ChatGPT የሚለው ጋር ምን ትገባላችሁ ማለት ነው። ፕሊስ ሪሙቭ ትሉታላችሁ ማለት ነው። ፕሊስ ሪሙቭ አሁንም ብሎ ብቻ ማድረግ ነው የሚጠበቅባችሁ። ምንም የሚከብድ ነገር የለም። ፕሊስ ሪሙቭ ሲን ኤንደ ምን ትሉታላችሁ ማለት ነው። Narrator from script ትሉታላችሁ። From script ከዛ send ታደርጉለታላችሁ ማለት ነው። ከዛ በኋላ እንደምትመለከቱት በዚህ መልክ narrator እና script ን አጥፍቶ ይሰጣችኋል ማለት ነው። እንደምትመለከቱት ይኸው እንደምትመለከቱት በገራሚ ሁኔታ ይሰጣችኋል ማለት ነው። እንደምትመለከቱት ምንም የሚከብድ ነገር የለውም። እንደምትመለከቱት ዘረጋገፈላችሁ ማለት ነው። በጣም ይገርማል family። ከዛ እንደዚህ ሰጣችሁ ማለት ነው። ከዛ በኋላ ምን ታደርጉታላችሁ መሰላችሁ? እዚች ጋር ኮፒ የምትለዋን ትነኳታላችሁ ማለት ነው። ኮፒ ታደርጓትና ቀጥታ ወደ Samsung Note ኣችሁ ትገባላችሁ ማለት ነው። Samsung Note ወይም ደግሞ ማንኛውንም note መጠቀም ትችላላችሁ። እዚህ ጋር እንደምትመለከቱት Samsung Note አለኝ ማለት ነው። ከዛ በኋላ እቺ ነካታለሁ ማለት ነው። ከዛ በኋላ አዲስ memory ትከፍታላችሁ ማለት ነው። አዲስ ትከፍቱና ከዛን control plus paste ትሉታላችሁ ማለት ነው። Paste አድርጋችሁ እዚህ ጋር ታስቀምጡታላችሁ ማለት ነው። ከዛ በኋላ እንግዲህ እዚህ ጋር ታስቀምጡትና next ቪዲዮ ትጠብቁኛላችሁ ማለት ነው። ከዛ በኋላ next ቪዲዮ ላይ ደግሞ እንዴት አድርጋችሁ በቀላሉ የጻፋችሁትን text ደግሞ ወደ ቪዲዮ ወይም ደግሞ የጻፋችሁትን script ወደ ቪዲዮ መቀየር እንደምትችሉ አሳያችኋለሁ ማለት ነው። So እንግዲህ ዛሬው ቪዲዮ ይህንን ይመስል ነበር ማለት ነው። ስለዚህ ዛሬ እንግዲህ እንዴት አድርጋችሁ በቀላሉ ChatGPT ን ብቻ በመጠቀም ወይም ደግሞ AI ን በመጠቀም እንዴት አድርጋችሁ በቀላሉ script ኣችሁ መጻፍ እንደምትችሉ አሳይቻችኋለሁ ማለት ነው። Next ላይ ደግሞ እንዴት አድርጋችሁ በቀላሉ AI ን ተጠቅማችሁ የጻፋችሁትን text ወደ ቪዲዮ መቀየር እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ቻናሉን subscribe እና ቪዲዮ like በማድረግ ቆዩ ማለት ነው። ይመቻችሁ። Bye bye።